የኔ ፍቅር፣ መጀመሪያ ስንተዋወቅ ልቤን እስከ ጥግ ድረስ ትነኪዋለሽ ብዬ አላሰብኩም።
ይታደሉታል እንጂ አይታገሉትም ይባላል አንዳንዴ። እና ሰላም ጤና ይስጥልኝ ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝዝት ይበልኝ ማለት ነው። ሩታና አብርሽ ዛሬ ለየት ባለ መልኩ መጥተዋል። እንግዲህ አብርሽ surprise አድርጓታል ሩታን ማለት ነው። እንግዲህ ሰሞኑን ከዳኒና ከጽጌ ጋር ሆነው ነበር እየሰሩ የነበሩት። ዛሬ እንግዲህ ፍቅረኛዬን እንግዲህ እሱ ሚስቴ ነው የሚላት። በነገራችን ላይ በዚህ አጋጣሚ እኔ ሚስት የሚባለው ከተጋባ በኋላ ነው። በፍቅር ህይወት life ካለ ደግሞ ፍቅረኛ ነው እኔ እንደ ራሴ እንደምገምተውና ሚስቴ ነው ያላት። እንግዲህ በጣም ደስ ይላል። ያው የወደፊት ሚስቴ ናት። እንግዲህ ሺህ ዓመት በፍቅር ኑሩልን፣ ተጋብታችሁ ለመውለድ ያብቃችሁ፣ የፍቅር ተምሳሌቶች ናችሁ ማለት ይቻላል። እንግዲህ ለማንኛውም በተለየ መልኩ ማለት ነው በስማ በባሎን እንዴት እንደሚያምር class ኡን እንዴት እንዳደርገው አይታችሁታል ቤተሰብ። እና በጣም በሚያምር ሁኔታ ነው ፏ ብትን አድርጎ surprise ሩታዬ፣ የኔ ወርቅ፣ የኔ የፍቅር ምርጫዬ ማለት የመጀመሪያዬ ብሎ surprise ያደረጋት። እሷ በቃ ምንም እንባዋን መቆጣጠር አቃታት ማለት ነው። እንባዋን መቆጣጠር እስከሚያቅታት ድረስ ነው በደስታ። አንዳንዴም እኮ ቤተሰብ ደስታ ያስለቅሳል ታውቃላችኋ። በጣም ነው የሚያስለቅሰው። ከመጠን በላይ ስትደሰቱም በጣም ያስለቅሳልና ደስታዋን መቆጣጠር አቅቷት ከማልቀስ ደርሳለች ማለት ነውና በቃ ምንም ቃላት የለኝም፣ በጣም ነው የተደሰትኩት እያለች ነውና አንዳንድ ደግሞ በጣም ቁጭ ስንል እኮ በተለይ አይደለም ጠባብ ልብስ ተለብሶና ቁጭ ስንል አይታችሁ ከሆነ ቦርጫችን ቦርጭ እንኳን ቦርጭ ያለን ቦርጭ የሌለንም ይወጣል ቁጭ ስንል። እና በአጋጣሚ ቁጭ ብላ ነው የተነሳችው። የለበሰችው ልብስ ደግሞ ትንሽ ጠበብ ያለ ነው መሰለኝ እና ቦርጯ ወደፊት ወጣ ብሎ አረ ሩታ አርግዛለች በቃ ሆድ ገፋ ብሎ ከታየ ዝሮ አንድ ሰው ከወንድ ጋር ከታየ አርግዛለች ነው እንጂ ሌላ ነገር አይባልም። እኔ ለራሴ በጣም ደስ ይለኛል። የልጅ እናት ብትሆን በዚች ምድር ላይ እንደ ልጅ የሚያስደስት ነገር የለም። በነገራችን ላይ ግን እርጉዝ አትመስለኝም። አብዛኛዎቹ ሩታ አርግዛለች፣ ወይኔ አብርሽ እንዴት ነው የልጅ አባት ሊሆን ነው ምናምን፣ አርግዛም ሊሆን ይችላል አይታወቅም። ግን እኔ እንደ ራሴ የእርግዝና አይመስለኝም።